ወንድሜ አንዴ ልጠይቅና ልውረድ። እሺ፣ እኔ እኮ መጠየቅ የምፈልገው በውስጥ ነበር። ያው ብዙ ጊዜ አልመለስክልኝም። እኔ ሳውዲ ነው የምኖረው። ይሰማል አይደል? خلي بجيكي شوية። እና ከዚህ በፊት ያው አግብቼ ወይስ በውስጥ ልጠይቅህ? خلي
ብዙ ልጆች በውስጥ እየጻፉ አልመለስክልን ነው ይችላል።
አዎ ልክ ነህ። ሊደራረብ ይችላል። ያው እሺ፣ ለማንኛውም እኔ ከዚህ በፊት አግብቼ ወልጃለሁኝ ኢትዮጵያ ማለት ነው። እና እዚህ ሳውዲ ስኖር ኢትዮጵያ ልጅ አለኝ። እዚህ ሳውዲ ደግሞ ከመጣሁ በኋላ ከ5 ዓመት በኋላ ሌላ ገባሁ ማለት ነው። ከዛኛው ባሌ ጋር ተለያይተናል። እዚህ ከመጣሁ አገባሁኝ እና እሱ እስር ቤት ከብዙ ጊዜ በኋላ ያው እስር ቤት ገባ። እኔ እሰራለሁ ስራ ከመጀመሪያው ጀምሮ ማለት ነው። የእሱን ብር እኔ አላቅም፣ የት እንደሚያደርግ ምንም ሁሉ ነገር አላቅም። እና እኔ እሰራለሁ። خلي برا خلي بجيكي شوية بس።
عليكم السلام.
خذيها معك طيب دقيقة بس طيب. طيب مسكين። እና እኔ ስራ ሰራለሁኝ፣ ያው እየሰራሁኝ ወደ ቤተሰቦቼ ባንክ ያው በራሴ ስም ነው የማስገባው። እና እስር ቤት ሆኖ ሰሞኑን ከእስር ቤት ደወለልኝ እና እዛ ቤተሰብ ጋር ሄጄ ያው ቤተሰቦችን እጠይቃለሁኝ ያለ ለምን ትለው አንቺ የሰራሽው ብር በሙሉ እኔም አለሁበትኝ፣ ያው የአንቺ ብር ማለት የኔ ብር ማለት ነው። እና ቤተሰቦችን ሄጄ በህግ የሚሆን በሸሪአ ከሳለሁኝ። ይሄ መብት አለው ወይ? ብር ውስጥ ወላ ሪያል እንደሌለው እኔ አውቃለሁኝ። ያው የኔ ብር ነው እዛ ጋ ያለው ማለት ነው። እኔ የምሰራው ብር ነው።
5 ሳንቲም ፍርካሽ የለውም። ከሴት ልጅ ብር ባል ፈጽሞ መቀበል አይችልም፣ ወዳና ፈቅዳ ካልሰጠችው በስተቀር።
እንትን እንደ ውላችን ማለት ነው። ስንዋዋል የተዋዋልነው ያው ሰርተን እኩል ነው። እሱም ሰርቶ እኔም ሰርቼ እኩል ነው። ግን ከዛ ብር ላይ ወላ ሪያል እሱ የለውም። ያው ሰርተን ብሎ ውል ላይ ያስቀምጥ እንጂ ግን የሰራው ብርና የሰጠኝ ብር ያስቀመጠው ብር የለም።
Okay፣ ሰርተሽ ለቤት ልታውይ ብሎ ቃል አስገብቶሽ እሺ ብለሻል እንዴ?
ውሉ ላይ ሰርተን ለኩል ነው፣ የሰራነውን ነገር እኩል ነው የምንካፈለው ብለን ነው። ግን ከዛ ብር ላይ እሱም ያውቃልኝ እዚህ ጋር ውሸት ምናምን የለውም። ትክክለኛ ጥያቄ ነው። ከዛ ብር ላይ 5 ሳንቲም አላስገባም። እኔ እሰራለሁኝ፣ እልካለሁ ወደ ኢትዮጵያ። ያን የእሱን ሁኔታ ሳየው ብር ማያስቀምጥ ምናምን ሲሆን በቃ እኔ ራሴን እንትን ማለት ፈለግኩኝ። እየሰራሁኝ ወደ ቤተሰቦች እልካለሁ እና እዛ እንደተቀመጠ ያውቃልኝ። ወንድሜ ነበረ። ለወንድሜ እንደዚህ መንቀሳቀሻ ባጃጅ ገዛሁለትኝ እና ያንን ሁሉ የኔ ብር ነው እና ሂጄ እጠይቃለሁኝ። የምን ብር ነው? ያንተ አይደለም፣ እኔ ነኝ የሰራሁት ስለው ደግሞ ያንቺ ብር ማለት የኔ ብር ማለት ነው።
እሺ፣ ለማንኛውም ይኸው ስትጋቡ ጊዜ ውል ካላችሁ ሰርተን ልንካፈል ወይንም ሰርተን አብረን ልናደርገው ከሆነ የዛኔ በውላችሁ መሰረት መገኘት አለባችሁ። ነገር ግን ምንም አይነት ውል ከሌላችሁ፣ ግልጽ ነው። ስትጋቡ ገንዘብሽ ላይ ምንም አይነት ውል ከሌላችሁ የዛኔ ሀቅ የለውም ይባላል። ምክንያቱም ሙሉ በሙሉ
እሱ ሰርቶ ባያስቀምጥም ውል ካለ እሱ ቢሰራም ባይሰራም ውል ነው።
ይኸውልሽ፣ ውላችን አንተ ስራ በምታቋረጥ ጊዜ የራሴ ገንዘብ የራሴ ብለሽ እንዲህ አድርጋችሁ ከሆነ አሁን ገንዘብሽ የራስሽ ነው። ነገር ግን ሰርቼ እኩል ልናደርግ ወይም ልንጠቀምበት ለቤት ብላችሁ ከሆነ የዛኔ ሀቅ ይኖራል።
እሺ፣ ሌላ ሰርቼ ያው በሰራሁት ገንዘብ እዛ በተቀመጠው ገንዘብ ላይ በራሴ ስም ነው ቤት የገዛሁትኝ። እኔ በዚህ እንትን ተጠያቂ እሆናለሁ። ከዛ በኋላ ከውል በኋላ ነው ያንን ነገር የገዛሁት፣ ግን በእኔ ስም ነው ያለው።
እንግዲህ ይኸውልሽ በምን ሁኔታ እንደተባላችሁ ራሳችሁ
ውሉንማ እኔ አውቃለሁኝ፣ እየነገርኩ ነው ትክክለኛውን።
በኋላ እሺ፣ ከውል በኋላ የተሰራው ገንዘብ ካላችሁ ኒካ ሲታሰር ጊዜ
نعم አቡዬ።
እኩል ልናግባበን ከሆነ ያ ገንዘብ ነው ማለት
Okay።
ነው አይደል? ልክ እንዲሁ እንደ ምሳሌም ልንገራችሁ። ተጋቡ። ለምሳሌ ሲጋቡ ጊዜ ባልና ሚስት የምትሰሪው ደሞዝ ይህን ያክል ወይ 500 ድርሃም ሊሆን ይችላል። 500 ለቤት ልታመጪ
نعم። تمام።
ዛኔ እሺ ብላ ከተስማማች፣ ይህን ውል ከእንትን ካለች፣ ከተስማማች
Okay፣ ውጭ ሆኜ ልስማ።
እና ይህ ነው። ነገር ግን ውል ከሌላት በዚያ ላይ ፈጽሞ ገንዘቧን አይመለከተውም የሚባለው የዛኔ ነው። እና ሴቶች እኔ ውል ግቡ አልላችሁም። ምክንያቱም የሙሉ በሙሉ የማስተዳደር ግዴታ ያለበት ባል ነው በኢስላም። ይህ ነው። ስትፈልግ ጊዜ እሷ በፈቃዷ ልትሰጠው ትችላለች። አስገድዶ ግን አምጪ ማለት አይችልም። ውል ራሱ ማድረግ አይችልም። ይህ ማለት አስገድዶ ይሄን ያክል ልታመጪ ብሏት መፍረድ አይችልም። እሷ ግን ፈቃደኛ ከሆነች እሺ በቃ እሰጣለሁ ብላ የዛኔ መውቋት እሺ ካለች ማኑ ነካች። አንዴ በየጊዜው በዚያ በውሉ መሰረት ውላቸውን እስካላፈረሱበት ጊዜ ድረስ እንትን ማለት አለባት። በቃሏ መገኘት አለባት። ቃሏን ማጠፍ የለባትም። እና ይህ ነው እንደ አጠቃላይ የማስተዳደር ግዴታ የተጣለው ባል ላይ እንጂ ሚስት ላይ አይደለም። በኢስላም ሴትም ወንድም አብረው እኩል አምጥተው ይብሉ የሚል ምንም አይነት የኢስላም አስተምህሮ የለም። ነገር ግን ባል ነው በኢስላም የሚያስተዳድረው። እርሷ ለምን ቢሊየን አትሆንም? 5 ሳንቲም ለቤት የማውጣት ግዴታ የለባትም። እሷ ቢሊየነር ሁና እሱ የቀን ስራ እየሰራም ቢሆን ማስተዳደር ግዴታ አለበት። የማስተዳደር ግዴታ የተጣለው ባል ላይ ነውና፣ አዝና ግን ከሰጠችው እሷ በቃ የዛኔ መቀበል ይችላል። አይ ፈታሻለሁ ወይ ካልሰጠሽኝ አኮርፍሻለሁ እያለ ግን አጨናንቆ ቢቀበል የሐራም ገንዘብ እንደበላ ተደርጎ ነው አላህ ዘንድ የሚቆጠርበት። አላህ ስብሓነ ወተዓላ ቁርአን ላይ የሚገርማቸው ምን ብሏል? ፈኢን ጢብነ ለኩም ዐን ሸይእን ሚንሁ ነፍሰን ፈኩሉሁ ሀኒአን መሪአ ይላል። ሚስቶቻችሁ ከልባቸው ደስ ብሏቸውና ወደው ፈቅደው ከሰጧችሁ የዛኔ ብሉ አለ። ነገር ግን ከዚህ የምትረዱት ምንድን ነው? ሳይፈቅዱ ሳይወዱ አስገድዶ በቃ ታመጫለሽ ካልሆነ አኮርፍሻለሁ፣ ፈታሻለሁ፣ መታሻለሁ ብሎ የሚቀበላት ገንዘብ የሐራም ገንዘብ ነው ብለው ዑለሞች ከዚህ ከቁርአን አንቀጽ እስቲንባጥ አድርገዋል። ግልጽ አይደለም? ይህ ነው። አለን አለን።
ላይ የሚገቡት ሁልጊዜ ፍቅር ይኖራል እያሰቡ ነው። አዎ። ሙሲ በአማርኛ ምንድን ነው የሚባለው? የምታውቁ ንገሩት። ሙሲ እዚህ የሚያውቅ የለም። አስካሪ ከሆነ እንዳጠቃላይ ክልክል ነው። እህት ትንሽም ቢሆን የሚያሰክረው አስካሪ መጠጥ ከሆነ ሐራም ነው። ነቢያችን ሰለላሁ ዐለይሂ ወሰለም ማ አክሰረ ከሲሩሁ ፈቀሊሉሁ ሐራም ብለዋል። ብዙ ተጠቅማችሁት ያሰከረ ማንኛውም ነገር ትንሹንም ቢሆን መጠቀም አይቻልም ብለዋል። አንዳንድ ሰዎች እኔ ብዙ ካልተጠቀምኩኝ አያሰክረኝም፣ ስለዚህ እስካላሰከረ ድረስ መጠጣት እችላለሁ ብለው ያስባሉ አስካሪ መጠጥን። ይሄ የተሳሳተ ግንዛቤ ነው። ብዙ ተጠቅመኸው የሚያሰክር ከሆነ ማንኛውም መጠጥ ትንሹን ራሱ መጠቀም አይቻልም። ልክ ለምሳሌ እኔ ብዙ ካልቃምኩኝ ጫት አይምሮዬን አይቀይረውም ይላሉ እና ትንሽ የጀበና ቃም ቃም ማድረግ ችግር የለውም ብለው ያስባሉ። ሁሉም አይቻልም። ቡቅሪ ቡቅሪ እንኳን አያሰክርም። እኔ እስከማውቀው ድረስ አያሰክርም። ስለዚህ እስካላሰከረ ድረስ ችግር የለውም። የሚያሰክሩ ነገራቶች ናቸው ከሚጠጡ ነገራት የተከለከሉት። አስካሪ ከሆነ አይቻልም። ባሌ አልፎ አልፎ ይጠጣል፣ ያጨሳል። ዳዕዋ አድርግለት። አስካሪ መጠጥ ከከባባድ ወንጀሎች ነቢያችን ሰለላሁ ዐለይሂ ወሰለም አስካሪ መጠጥ መጠጣት እጅግ በጣም ከባድ ከሚባሉ ወንጀላቶች መሆናቸውን ገልጸዋል።
ሰላም አለይኩም።
አላህ ስብሐነ ወተዓላም እንደዚያው ከልክሏል በቁርአን ላይ። ሱረት አልማኢዳ ላይ ምን ይላል? አስካሪ መጠጥን አስመልክቶ يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون ይላል። አስካሪ መጠጥ በጣም ቆሻሻ ነገር ነው ብሎ አላህ ገልጾታል። እንዲሁም ከሰይጣን ተግባራት ነው ብሎ ገልጿል።